በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የሐዋርያው የያዕቆብ መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ11ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የያዕቆብ መልእክት ምዕራፍ 3 ከቁጥር 1 እስከ ቁጥር 5 ያለውን በጸሎት መንፈስ ሆነን እናነባዋለን። ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ሥጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። የዘላለም አምላክ የዘላለም ቅዱስ እግዚአብሔር በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እናመሰግንሃለን። ምሕረትህ የበዛ ሰውን በመውደድህ የታወክ እገሌን ጣለ ተብሎ ያልተጻፈልህ በዘመናት ሁሉ ወደህ መጥላት ታምነህ መክዳት የሌለብህ አምላካችን ሆይ እናመሰግንሃለን። በብዙ የረዳሃን ጸጋ ምሕረትህን ያበዛልን በፍቅር ድምፅ በመውደድም ቅላጼ ልጆቼ ወዳጆቼ ብለህ የጠራሃን ወደ ራስህ ወደ ፍቅርህ መንግስት ያፈለስከን ስማችንን ወስደህ ስምህን የሰጠህን ማንነታችንን ወስደህ ማንነትህን ያለበስከን እንመስልህ ዘንድ ዕለት ዕለት በቃልህ መዋቢያ የምትሰራን የምትኩለን ሕያው መንፈስ ብሩክ ተስፋ እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህ ብዛት ይህንን ቀን አይተናልና ከአንተ ፈቃድ የተነሳ ጌታ ሆይ ይህንንም እናያለን ብለን ያልገመትነውን የተጠራጠርነውን ዘመን ስላወረስከን እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ጓዳችንን በበረከት ሕይወታችንን በሰላም መንገዳችንን በብርሃን ጉባኤያችንን በፍቅር ቃልህን ደግሞ ጌታ ሆይ በብዙ ኃይል ስለላክልን እናመሰግንሃለን። እንደ ቸርነትህ ይህንን ደግሞ የያዕቆብን መልእክት ያጻፈ ብሩክ መንፈስህ ዛሬ ደግሞ ለመተርጎም ለልባችን ድጋፍን ለመስጠት ሕይወታችንንም ለመቀደስ ነፃ ለማውጣት ከእስራትም ለመፍታት ለመቀደስ ለማንጻትም ደግሞ ትርጓሜው እንዲፈስልን እንለምንሃለን። ሁሉ ካንተ ነው። ባዶነታችንን አትታዘበውም፣ እርሱም ብቻ ይዘን እንቀርብልሃለን። ድካማችን አይገርምህም፣ እሱም ብቻ ይዘን እንቀርባለን። ሙላት ካንተ ኃይል ካንተ ይሁንልን። በምንሰማው ቃል ሕይወታችን፣ ኑሯችን፣ ጓዳችን ሁሉ የተሰማራንበት የምናቅደው ተስፋ የምናደርገው ነገር ሁሉ ቀጠሯችን፣ አጀንዳችን ሁሉ የተባረከ ይሁን። ከሚመጣው ቃልህ የተነሳ ሕዝቡ መንግስቱ ሁሉ የተባረከ ይሁን። ይህንን ቃል የሚሰሙ ሁሉ ጆሮቻቸው የተቀደሱ፣ አንደበታቸው የተፈወሰ፣ ሕይወታቸው በብዙ ፍሬ የሚገለጥ ይሁን። ለእኔ ለባሪያ የምናገርበትን ጥበብ በዚህ ላሉት ደግሞ ለልጆችህ አንተን ናፍቀው ለመጡ የሚያስተውሉበትን ማስተዋል ከጸባዖት ላክ። በጎ ምክር ከላይ ይፍሰስ፣ ጥበብ ትብራ፣ የአንተ እውነት ይገለጥ። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የያዕቆብ መልእክት እምነትን ስለመኖር የሚናገር መልእክት ነው።
ከእግዚአብሔር ጋራም የተገናኘነው በእምነት መስመር ነው። ከእግዚአብሔር ጋራም ጉዟችን የሚቀጥለው ከእምነት በሚነሳው መታዘዝ ነው። ሰው በጎነት ሊኖረው ይችላል። በጎነቱ ብቻውን ግን በእግዚአብሔር ፊት ዋጋ አያሰጠውም። የበጎነቱ መነሻ ይታያል። በእግዚአብሔር ሕልውና የማያምኑ ይህችን ዓለም አስተዳዳሪ አልባ ያደረጉ ሰዎች አንዳንድ ጊዜ በጣም አስደናቂ የሆነ ምግባር ይታይባቸዋል። የእግዚአብሔር መንግስት ግን በጨዋነት የሚወረስ መንግስት አይደለም። የእግዚአብሔር መንግስት በእምነት የሚወረስ መንግስት ነው። የእግዚአብሔርን መንግስት የምንወርስበት እምነት መሃን እምነት አይደለም፣ ሌጣ እምነት አይደለም፣ ምልምል ዛፍ የሆነ እምነት አይደለም። የእግዚአብሔርን መንግስት የምንወርስበት እምነት ብዙ ፍሬ ያለው ነው። ከፍሬዎቹ አንዱ በእሳት ውስጥም እያለፉ እግዚአብሔርን ማምለክ ነው። ምክንያቱም የአምልኮ መሰረቱ እውነት እንጂ ሁኔታ አይደለም። ሁኔታን እስካሰብን ድረስ ማምለክ አንችልም። ምክንያቱም ዛሬም ጉድለት አለን፣ ዛሬም ጥያቄ አለን፣ ዛሬም ወደኋላ ትተነው የመጣነው ሸክም አለ። ዛሬም በቤታችን ውስጥ የተዝረከረከ ነገር አለ። ዛሬም በአገልግሎታችን ያልተሟላ ነገር አለ። ዛሬም በኑሮ ውስጥ የሚያስፈራን ነገር አለ። ሁኔታ ይሄው ነው። ሙላትና ጉድለት፣ ከፍታና ዝቅታ፣ ማግኘትና ማጣት፣ መክበርና መዋረድ፣ መወደድና መጠላት ሁኔታ ነው። እውነት ግን እግዚአብሔር ነው። የአምልኮ መሰረቱ እውነት እንጂ ሁኔታ አይደለም። ስሜታችንን እስካዳመጥን ድረስ፣ አካባቢውን እስካዳመጥን ድረስ ለእግዚአብሔር ከአንደበታችን ቅኔ ማፍሰስ አንችልም። ለእግዚአብሔር የምናቀርባቸው ምስጋናዎች፣ ለእግዚአብሔር የምናቀርባቸው ቅኔዎች፣ ለእግዚአብሔር የምናቀርባቸው ውዳሴዎች ስላደረገልን ነገር ጌታ ሆይ ጎበዝ ነህ፣ በርታ፣ ቀጥልበት፣ አንተም ከጨመርክ እኛም ምስጋና እንጨምራለን የሚሉ ማባበያን የሚመስሉት። እግዚአብሔር ስለ አድራጎቱ ይመለካል። እግዚአብሔር ግን በዋናነት ስለ ማንነቱ ይወደሳል። አምልኮ የምንለው ወይም የአምልኮ መገለጫዎችን ስናይ በሀገራችን በኢትዮጵያ የስነ መለኮት ትምህርት በጥንት አባቶቻችን አገላለጽ የመጀመሪያው ስብሐት ነው። ስብሐት ምንድን ነው? ስብሐት ማለት ለእግዚአብሔር ክብር መስጠት ነው። ክብር ለሚገባው ለእግዚአብሔር ክብር መስጠት ስብሐት ይባላል። እግዚአብሔር በማይበታተን አንድነት የሚኖር አምላክ ስለሆነ ስብሐት ይገባዋል። እግዚአብሔር በማይጨፈለቅ ሶስትነት የሚኖር አምላክ ስለሆነ ምስጋና ይገባዋል። ስለ ሕልውናው ይህንን ዓለም በቃል ትእዛዝ ስለመጥራቱ ስለማሳለፉ እግዚአብሔር ምስጋና ይገባዋል። ስለ ችሎታው፣ ስለ ሁሉን ቻይነቱ፣ ማንም ስለማይጋራው ክብሩ፣ ማንም ስለማይጋራው አምላክነቱ፣ ስለማይኮረጀው ጥበቡ እግዚአብሔር ስብሐት ይገባዋል። ስብሐት የምንለው እግዚአብሔርን ስለ ሕልውናው፣ ስለ አንድነቱ፣ ስለ ሶስትነቱ፣ ስለ ኃይሉ፣ ስለ ችሎታው በፍጡር ዘንድ ስለማይገኙት የተደነቁ ጠባያቱ ስብሐት እግዚአብሔር ይቀበላል። ሁለተኛው ውዳሴ ነው። ውዳሴ ምንድን ነው? ውዳሴ አድናቆት ነው። እግዚአብሔርን ስለ ፍቅሩ፣ እግዚአብሔርን ስለማይሳሳተው ፍትሁ፣ እግዚአብሔርን ስለማያረጅ ጥበቡ፣ እግዚአብሔርን ስለማይሰፈር ቸርነቱ፣ እግዚአብሔርን ከሁሉ በላይ ስለሆነው ኃጢአተኛን ስለሚያይበት ርኅራኄው ማድነቅ፣ ባህሪያቱን እያሰቡ መመሰጥ፣ በሐሳብ መጥፋት፣ እሱ ውዳሴ ይባላል። የተዋበውን ጌታ ማስዋብ፣ በማይጨመርለት ጌታ ላይ አድናቆት መጨመር፣ እሱ ውዳሴ ይባላል። ውዳሴያችን ጌታ ሆይ አንተ ራስህን ታውቃለህ፣ አንተ ራስህን በምታውቀው ልክ ክብር ይሁንልህ ነው። እግዚአብሔር የሆነውን አይደለም፣ እግዚአብሔር ለኛ ያደረገውንም በሙሉነት ማወቅ አንችልም። እግዚአብሔር የሆነውን አይደለም፣ እግዚአብሔር እግዚአብሔር የሆነውን አይደለም፣ እግዚአብሔር ለኛ ያደረገውንም በሙሉነት መገንዘብ አንችልም። ለእኛ እንዳደረግከው በምታውቀው ልክ አድናቆት ይሁንልህ፣ አግራሞት ይሁንልህ፣ እርሱ ውዳሴ ነው። ሶስተኛው አኮቴት ነው። አኮቴት ምንድን ነው? ምስጋና ነው። ስብሐት ክብር ነው። ውዳሴ ማድነቅ ነው። አኮቴት ምስጋና ስላደረገልን ነገር፣ ስላደረገልን ነገር። ቀዳማዊ ኃይለ ሥላሴ በአንድ ወቅት ሲናገሩ እግዚአብሔርን ስናመሰግን ለውለታው ክፍያ ሳይሆን መታሰቢያ እንኳን እንዲሆን ብለን ነው አሉ። አዎ ወገኖቼ፣ የትኛውም ምስጋናችን ለውለታው ክፍያ አይሆንም። እኛን ሳይዘናጋ ለጠበቀበት ጥበቃ፣ ለኛ ሳይሰስት ለቸረበት ችሮታ፣ ሳይለወጥ እኛን ለወደደበት ፍቅር፣ ሳይታክት እኛን ላስተማረበት መምህርነት፣ ሳይቆጣ እኛን ለመራበት እረኛነት፣ ሳይነጥፍ እኛን ላረካበት ሕይወትነት የሚመጥን ምስጋና እኛም መላእክትም የላቸው። ነገር ግን ምስጋናችን የውለታው ክፍያ ባይሆንም መታሰቢያ ነው። ምስጋናችን ዝም ከማለት የሚሻል ነው። በእግዚአብሔር ፊት የምጣድ ብልጭታ፣ የሰናፍጭ ቅንጣት የምታህለው ምስጋናችን በብዙ ዋጋ ታርጋለች። እግዚአብሔር ብዙ በደላችንን አሳንሶ ያየዋል። ጥቂት መልካምነታችንን አጉልቶ ያየዋል። ፍቅር ነውና ፍቅር ተራራውን ስህተት እያሳነሰ ጥቂቱን መልካምነት እያጎላ ያያል። በፍቅር መንግስት፣ በፍቅር ዓለም ዋጋ ያለው መልካምነት ነው። ስለዚህም ከምስጋናችን ሁለቱ እጅ እግዚአብሔር ስለሆነው፣ ከምስጋናችን አንዱ እጅ ደግሞ አኮቴት ስላደረገልን ነው። ወገኖቼ እግዚአብሔርን ማወቅ፣ እግዚአብሔርን መተንተን፣ እግዚአብሔርን ማወደስ፣ ስለ ማንነቱ ለሱ መቀኘት፣ ይሄ ወደ መንፈሳዊ ሕይወት ከፍታ የሚያደርሰን ነው። ወደ መንፈሳዊ ሕይወት ጥልቀት ውስጥ እንድንገባ የሚያደርገን ነው።
ተዋኝቶ የማይዘለቅ ባህር የእግዚአብሔር ጠባይ ነው። ግን ይህ ጌታ የሚደንቅ ነው። በመታወቁ ያስደስታል፣ ባለመታወቁም ያስደስታል። ስታውቁት በጣም ደስ ይላችኋል። ከአይምሯችሁ ሲረቅም አንተ ልዩ ነህ፣ አንተ እጹብ ነህ፣ አንተ አይደረስብህም እያላችሁ ባለማወቃችሁም ትደነቃላችሁ፣ ታመልኩታላችሁ። በዚህ ዓለም ላይ እውቀት ያስደስታል፣ ያልደረሱበት እውቀት ደግሞ ያበሳጫል። እግዚአብሔር ተደርሶበትም ሳይደረስበትም ያስደስታል። እግዚአብሔር ይመስገን። ምክንያቱም የእርሱ እውቀትነት መንፈስነት ሕይወትነት አለው። አዎ የአምልኳችን መሰረቱ እውነት ነው እንጂ ሁኔታ አይደለም። ሁኔታ አይደለም። ጥንታውያኑ አብያተ ክርስቲያናት ዓመት ከዓመት ነው የሚቀድሱት። የአምልኮ መሰረቱ ሁኔታ አይደለም፣ እውነት ነው። ሌትና ቀን ነው የሚዘምሩት በዜማው በቅኔው። የአምልኮ መሰረቱ ሁኔታ አይደለም፣ እውነት ነው። እግዚአብሔር ሲያደርግልንም እግዚአብሔር ሳያደርግልንም ይመለካል። እግዚአብሔር ሲሰጠንም እግዚአብሔር ሲነሳንም ክብር ይገባዋል። የእግዚአብሔር ፍቅሩ ያለው በመስጠቱ ውስጥ ብቻ አይደለም፣ በመንሳት ውስጥም ፍቅሩን ለኛ ይገልጣል። ለልጆቻችሁ ያላችሁን ፍቅርና እንክብካቤ የምትገልጡት ሁሉም በመስጠት አይደለም፣ በመንሳትም ነው። እንደውም በመስጠት ለልጆቻችሁ ፍቅራችሁን ከምትገልጡት ይልቅ በመከልከል ፍቅራችሁን ትገልጣላችሁ። እሳቱን እንዳይነኩ፣ ወደ ደጅ እንዳይወጡ፣ ጉድጓድ እንዳይገቡ፣ ካልጋ እንዳይወድቁ፣ ይሄ ሁሉ ክልከላ ነው። በዚህ ክልከላ ውስጥ ከስጦታ የሚበልጥ ፍቅር አለ። ከስጦታ የሚበልጥ መትረፍ አለ። ያዕቆብ ምዕራፍ 1 በፈተና ውስጥ በማዕበል ውስጥ እግዚአብሔርን ስለማምለክ የሚናገር ነው። ምዕራፍ 2 ደግሞ ያዕቆብ ምዕራፍ 2 በስጦታ እግዚአብሔርን ስለማምለክ ነው የሚናገረው። ለእግዚአብሔር ከምንገዛባቸው ነገሮች ወይም የአምልኮ መገለጫዎች አንዱ ምንድነው ስንል ስጦታችን ነው። የገንዘብ ስጦታችን፣ የገንዘብ ስጦታችን። ይሄ ገንዘብ ወይም ደሞዝ ብለን ስንናገር ምን ማለት ነው? ደሞዝ የሚለው ቃል የሁለት ቃል ጥምር ነው። ደምና ወዝ። ደምና ወዝ ከሰውየው ውስጥ የሚወጣ ነገር ነው። ደሞዝ ለምን እንዲህ ተባለ? በሰውየው ገንዘብ ውስጥ ልፋቱ አለ፣ ጊዜው አለ፣ ሙያው አለ፣ ምኞቱ አለ፣ ራእዩ አለ፣ ድካሙ አለ። እግዚአብሔር የገንዘባችንን ስጦታ የፈለገው ለምንድን ነው ስንል ይሄንን ሁሉ ነገር በአንዴ ስለሚያገኘው ነው። ጊዜያችንን እዚያ ውስጥ ያገኘዋል፣ ጉልበታችንን ያገኘዋል፣ ሙያችንን ያገኘዋል። ስለዚህ እግዚአብሔርን ከምናከብርበት መንገድ አንዱ ምንድነው ስንል በገንዘባችን ነው። ለእግዚአብሔር አስራትና በኩራት እናወጣለን። ምክንያቱም የእግዚአብሔርን ለእግዚአብሔር ካልሰጠን የኛ ለኛ መሆን አይችልም። እግዚአብሔር ሁሉም የእርሱ ሳለ ጥቂቱን የሚጠይቀን ለምንድን ነው ስንል እኛን የሚባርክበት መንገድ ስለሆነ ነው። ወገኖቼ ከእግዚአብሔር ጋር ድብብቆሽ እየተጫወትን መባረክ የለም፣ መባረክ የለም። ከእግዚአብሔር ጋር እየተሰራረቅን መባረክ የለም። የእግዚአብሔርን ባህሪ ከምንለማመድባቸው መንገዶች አንዱ መስጠት ነው። እግዚአብሔር የሚሰጥ አምላክ ነው። ሁሉን ሰጥቶ በመጨረሻ ልጁን ሰጥቷል። ስለዚህ የእግዚአብሔር ልጆች ቸሮች ናቸው፣ ደጎች ናቸው።
የገንዘብ ስጦታችን ለእግዚአብሔር ያለንን ተግባራዊ ፍቅር ከምንገልጥበት መንገድ አንዱ ነው። ስለሰራን አይደለም ለእግዚአብሔር አስራት በኩራት መስጠት ያለብን፣ ለመስጠትም መስራት አለብን። የዚህ ወር ስራዬ ለጌታ አገልግሎት ነው ማለት አለብን። እንደው መስጠት እንፈልጋለን፣ ግን እንደው ግራ ያጋባል። እንደው ታማኝ አገልግሎት ታማኝ አገልጋዮች የሉም እንላለን፣ እንፈላሰፋለን። የኛ ድርሻ መስጠት ነው። የአገልጋዮቹ ድርሻ ደግሞ እግዚአብሔርን እያዩ በታማኝነት ገንዘቡን ማስተዳደር ነው። በአስራት በኩራታችን ላይ ስልጣኑ የአገልጋዮች እንጂ የኛ አይደለም። ደጋግሜ ነግሬያችኋለሁ። የሀገራችን የኢትዮጵያ ሰው የሚሰጠው ቁርጥራጭ ነው። 10 ብር ሰጥቶ የ10,000 ብር ንግግር የሚናገር ነው። ሙዳይ ምጽዋት ውስጥ ይከታል፣ አብሮ ይገባል። ገንዘቡ ነው መግባት ያለበት፣ ሰውየው መውጣት አለበት። ለነፍሳችሁ ያመናችሁትን አገልጋይ ለገንዘባችሁ አትጠራጠሩ። የምትጠራጠሩ ከሆነ አትስጡ። በእግዚአብሔር ፊት እውር ስጦታ ነው። አትባረኩ። በይሉንታ እንዳትሰጡ፣ አትባረኩ። እግዚአብሔር አይባርካችሁም። ስጦታ በእምነት ነው። ሁሉ ሰው በአገልጋይ እንደተማረረ እንሰማለን። ሁሉ ሰው በቤተ ክርስቲያን እንደተማረረ እንሰማለን። ነፍስ ስለጠፋ እኮ አይደለም፣ ገንዘብ ስለጠፋ። መቼ ነው የነፍስ ነገር የሚያሳስበን ወገኖቼ? የሚደንቅ ነው። ዛሬ አገልጋዮች ሁሉ ይሰየማሉ። ዛሬ ጳጳሳት ሁሉ ይሰየማሉ። የጥንቶቹ አባቶች ሲሰባሰቡ በአገልግሎት የሚራዱ 7 ዲያቆናትን እንሹም ነው ያሉት። የዛሬ አገልጋዮች ቢሆኑ ደግሞ 7 ኦዲተሮች እንሹም ነው የሚሉት። እግዚአብሔር ይፈውሰን፣ እግዚአብሔር ይርዳን። ወገኖቼ ያለ በጀት የሚያሰራ መንግስት ያለ ይመስላችኋል? እግዚአብሔር ለአገልጋዮቹ በጀት አለው። አገልጋይ የሚኖረው በምዕመናን አይደለም። የአገልጋይ መኖሪያው የሰማይ አምላክ እግዚአብሔር ነው። በምንም መንገድ በእኛ ቁራሽ አገልጋይን ማዘዝ አይገባም። የእግዚአብሔርን እንደራሴ የሰው እንደራሴ ማድረግ ነው። ወገኖቼ አገልጋይን የሚያሰናክል ማን ይመስላችኋል? ህዝቡ ነው። ሙሴን ከ40 ዓመት አገልግሎት ያሰናከለ ህዝቡ ነው። በህዝቡ አመፀኛ ህይወት ሙሴ አጉል ቃል ተናገረ። በዛች ቃል የተስፋይቱን ምድር እንዳያይ እግዚአብሔር ከለከለው። ሙሴን ያሰናከለ ህዝብ ነው። ከሙሴ የበረቱ አገልጋዮች ዛሬ ላይኖሩ ይችላሉ። ህዝብ እንዴት አያሰናክላቸው? በስጦታችን መታመን አለብን ወገኖቼ። እኛ ባለመስጠታችን ሰይጣን እጃችንን በካቴና አስሮ የእግዚአብሔር ስራ ሲበደል ዳር ሆኖ ይስቃል፣ ዳር ሆኖ ያላግጣል። ሁላችሁም ብትሆኑ የወር ወጪያችሁን የምታወጡት የምትበሉበት ቤት ነው። የእግዚአብሔርን ቃል በምትመገቡበት ስፍራ አስራት በኩራት ማውጣት ግዴታ ነው። አስራት በኩራትን በማውጣት የባለ ውለተኛነት ስሜት ሊሰማን አይገባም። መንግስት በግድ እኮ ታክሱን ይቆርጣል ከደሞዛችን። እግዚአብሔር የሚያስፈቅድ አምላክ ስለሆነ ነው። የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ ነው። ስለዚህ በገንዘባችን ታማኝ መሆን አለብን። እኔ በዚህ ጉዳይ ከእግዚአብሔር ጋር በግሌ መደራደር አልፈልግም። ወገኖቼ አገልጋይም ቢሆን በአስራቱ በበኩራቱ መታመን አለበት፣ ግዴታ ነው። እግዚአብሔር አገልጋዩንም የሚባርከው በዛ መንገድ ነው። ስጡ ብቻ ብሎ የሚያዝ አይደለም። ለመስጠት የማይታዘዝ አማኝ ሊኖር አይገባው። የእጁን ለማግኘት የእጃችንን ማፍሰስ ሕግ ነው። ምን አለንና ያቺ 2 ሳንቲም የጣለች ሴት በመጽሐፍ ቅዱስ ታስታውሰው የለ?
ምን አለሽና መልሾ አላት እንደ ጌታ? አይደለም፣ ያላትን ትዳሯን ሁሉ ሰጠሽ ነው ያለው ጌታ። ከሷ አልባሰብንም፣ እግዚአብሔር ይመስገን። እሷ ስጦታዋ ትንሽ ነው፣ ልቧ ግን ትልቅ ነው። ብዙ ባለጠጎች ብዙ ሰጥተዋል። ነገር ግን ስጦታቸው ምናልባት ማስታወቂያ የሚሰሩበት፣ ንግዳቸውን የሚያስተዋውቁበት ነው። እሷ ስጦታዋ ትንሽ፣ ልቧ ግን ትልቅ ነው። የኤልያስን ዘመን ታስታውሳላችሁ። ውሃ የጠፋበት፣ ንጉሥ ውሃ ፍለጋ አገር ለአገር የዞረበት ዘመን ነው። የውሃ ምጽዋት የለው። ሀያላን አገሮች ውሃ መመጽወት አይችሉ። የውሃ ፍጆታ ይሄ ነው አይባል። በዛ በኤልያስ ዘመን ውሃ ከወርቅ በናረበት ዘመን ኤልያስ የሰማይ ውሃ እንዲዘንብ፣ የሰማይ ዝናብ እንዲለቀቅ የእስራኤል ልጆች 12 እንስራ ውሃ በጉድጓዱ የሚፈስ አምጡ አላቸው። በዛ ዘመን ያውም የሚፈስ ውሃ 12 እንስራ ውሃ ማባከን ነው የሚመስለው። ለእግዚአብሔር ካላበከንን፣ ለእግዚአብሔር ካላንጠፋጠፍን የእግዚአብሔርን ማግኘት አይቻልም። ያ ሕዝብ የሰማይን ዝናብ እንዲያገኝ የእጁን ውሃ ማፍሰስ ነበረበት። ሰማይን በረከት ለማግኘት የእጃችንን መጣል ግድ ነው፣ ግድ ነው። ስለዚህ አስራት በኩራታችን ሁል ጊዜ በእግዚአብሔር ፊት በረከትን በማሰብ አይደለም፣ ግድ ነው፣ ግድ ነው። መንገዱ ሲሰራ ካላየው ታክስ እንዲቆረጥብኝ ፈቃደኛ አይደለሁም ማለት ይቻላል እንዴ? አይቻልም። ግዴታ ነው። ከግዴታ ግን አልፈን የውዴታ ስጦታ መጨመር አለብን። እግዚአብሔር ይርዳን። አንዱም ማንባረከው ለምን ይመስላችኋል? ስለማንሰጥ ነው። ስጡ ይሰጣችኋል አምላካዊ ሕግ ነው። ለማንኛውም ወገን የሚሰራ ነው። ለሚያምነውም ለማያምነውም ወገን ይሰራል። ታዲያ እኛ የምናዝበት ደግሞ ሌላ ስጦታ አለ። እሱ መባ ይባላል። መባችን በሶስት መክፈል እንችላለን። አንደኛ መባችንን ለእግዚአብሔር ስራ አገልግሎት፣ ምክንያቱም ቅድም በግድ አውጥተናል፣ ለመንግስቱ ስራ የተወሰነብንን አውጥተናል። አሁን ግን በውድ ደግሞ መባችንን ለእግዚአብሔር እናቀርባለን። ምክንያቱም በእግዚአብሔር ፊት ባዶ እጅህን አትታይ ይላል። እግዚአብሔር ንጉሥ ነውና ገጸ በረከት ይፈልጋል፣ እጅ መንሻ ይፈልጋል። በእግዚአብሔር ፊት ባዶ እጃችንን መታየት አይገባም። ስለዚህ መባችንን ለእግዚአብሔር ስራ፣ ሁለተኛ መባ ለአገልጋዮች፣ ለሚያገለግሉን አገልጋዮች መባ ይሰጣሉ። ወገኖቼ ዛሬ እንኳን መባ ለመስጠት አይደለም አገልጋዮቹ ሰርተው ቢለብሱ እንኳን ቀናለን። ምን አይነት እርግማን ነው ወገኖቼ? ምን አይነት አለመባረክ ነው? እንዲህ ብናንቆጠቁጣቸውስ ምን ነበረው? የነፍሱን ሰጥተውን የስጋ ማካፈል ቁም ነገር ነው እንዴ? የሚመጣጠን ነው እንዴ? እግዚአብሔር ይርዳን። ለአገልጋዮች መባ። ሶስተኛስ ለድሆች መባ። መባችን ለእግዚአብሔር ስራ፣ ለአገልጋዮች፣ ሶስተኛ ለድሆች ነው። ገንዘባችን የሚባረከው እግዚአብሔር ሲመለክበት ነው። እግዚአብሔር ያልተመለከበት ገንዘብ አይባረክም። የእግዚአብሔር ስራ ሲሰራበት ገንዘቡ ይባረካል። እዛ ድሃ እጅ ላይ ያ ገንዘብ ሲያርፍ ጌታዬ አለ አልረሳኸኝም ተመስገን ሲል እግዚአብሔርን አመለከ። በገንዘባችን እግዚአብሔር ተመልኳልና ደስታ እናገኛለን። ስለዚህ ወገኖች እንደ መንፈቅ ልጅ ሁሉን ላፌ አይገባም። ሁሉም ይበላ አይደለም ወገኖቼ። ድሆች እኛ ጋር ድርሻ አላቸው። እግዚአብሔር እኛ ጋር ድርሻ አለው። አገልጋዮች እኛ ጋር ድርሻ አላቸው። ያዕቆብ ምዕራፍ 2 በገንዘባችን እግዚአብሔርን ስለማምለክ። ምዕራፍ 1 እግዚአብሔርን በማዕበል ውስጥ ስለማምለክ፣ ምዕራፍ 2 ደግሞ እግዚአብሔርን በገንዘባችን ስለማምለክ ይናገራል። ድሆች ዕዳዎቻችን አይደሉም። ባለፈው ሳምንት እንደተነጋገርነው በረከቶቻችን ናቸው። የኦሪቱን መጽሐፍ ስታገላብጡ የእርሻህን ድንበር ጨርሰህ አትጨድ ነው የሚለው። ለድሃና ለመጻተኛ ተወው። እርሻን ያህል አጭዶ ቃርሚያ ላይ መዋል ነውር ነው። የሚበልጠውን ይዞ የሚበዛውን ይዞ እርሻው ካልበቃ ቃርሚያውም አይበቃህም። 6 ቀን እንሰራለን፣ ሰባተኛውንም ቀን እንመኘዋለን የእግዚአብሔርን ቀን። 6 ቀን ካላተረፍን በሰባተኛው ቀን ምን ልናተርፍ ነው? እርሻው ካላጠገበን ቃርሚያው ምን ያጠግበናል? የወይንህን ፍሬ ፈጽመህ አትልቀም፣ ለችግረኛ ለመጻተኛ ተወው። ለምን? አንተም በግብፅ ስደተኛ እንጀራ ለማኝ ነበርክና። ድሆች ማለት በጣም ሩቅ አይደሉም። ባለፈው ሳምንት ድሆች ዘመዶቻችን የቅርብ ቤተሰቦቻችን ናቸው። ለግማሹ አክስት ናቸው፣ ለግማሹ አጎት ናቸው። ድሃ በጣም ሩቅ አይደለም። ድህነት ማለት በጣም ሩቅ አይደለም። ትላንት ያለፍንበት ነው። 5 ሳንቲም እንደሚቸግር አይተን ሊሆን ይችላል። ካላያችሁም መልካም ነው፣ ግን ይቸግራል። እሱ ወገኖቼ ይቸግራል። አግኝቶ ማጣት የዚህ ዓለም አንዱ መልኩ ነው። ምክንያቱም ዓለም ጽዋ ነዋ። ጽዋ ማለት ታውቃላችሁ፣ ጽዋ የሚጠጣ ጽዋ፣ የሚዞር ጽዋ። ጽዋው እንደዚህ ይጠጣ ገርገጭ ያደርጉና ቀጥሎ ደግሞ እጁን ዘርግቶ ይጠብቃል። እሱ እጅ ላይ ደግሞ ይሆናል። አሁን በእጃችሁ የነበረ አሁን የተጎነጫችሁት አሁን በሰው እጅ ላይ ሰው ሲጎነጨው ታዩታላችሁ። ዓለም ጽዋ ነው። ዛሬ በእናንተ እጅ፣ ነገ በሌሎች እጅ። ወገኖቼ መስጠት መቻልም እድል ነው። እግዚአብሔር ቦታ ሲያለዋውጥ ደግሞ ተቀባይ ያደርጋል። መስጠትና መቀበል የዘር ጉዳይ አይደለም። መስጠትና መቀበል የቅንነት ጉዳይ አይደለም። መስጠትና መቀበል የትውልድ ጉዳይ፣ የአጥንት ጉዳይ አይደለም። የተራ ጉዳይ ነው። የተራ ጉዳይ ነው ወገኖቼ። ስለዚህም እግዚአብሔር ዛሬ አሳላፊ ካደረገን መልካም አሳላፊ መሆን አለብን። ታማኝ አሳላፊ መሆን አለብን ወገኖቼ። የደርግ ዘመን እንደመጣ የከተማ ትርፍ ቤት የገጠር መሬት ሲታወጅ ጠዋት ባለጠጋ የነበሩ ከሰዓት በኋላ ድሃ ሆኑ። ወገኖቼ አይምጣ እንጂ እኮ ወገኖቼ መከራና ፈተና አይምጣ እንጂ ለአንድ ቀን እንኳን አንበቃውም። እንደው ለአንድ ቀን ለግማሽ ቀን አንበቃውም። እኛ ማለት ለግማሽ ቀን የተሰናዳን የምንኮራበት የምንመካበት ለአንድ ሰዓት የተዘጋጀ ነው። ታዲያ አንድ ቄስ ነበሩ ይባላል፣ መምህር የበለጠ የሚባሉ እና የከተማ ትርፍ ቦታ የገጠር መሬት እየተወረሰ ሀብት ያለው መጨነቅ ጀመረ። በባንክ ገንዘብ ያለው መጨነቅ ጀመረ። ለምን ሀብታም ሆንክ እየተባለ መገረፍ ጀመረ። አይጣል ነው። ከዚያ ወዲያው ሴት ልጅ ወለዱ። ስሟን ድሃ ሰው በለጠ አሏት። አዎ ወገኖቼ፣ የያዝነው ሀብት አንዳንድ ጊዜ የሚያስጠምደን ሊሆን ይችላል። ቀማኛም ብቻ እንዳይመስላችሁ፣ የሰፈር ጎበዝም ብቻ እንዳይመስላችሁ እኮ አመፀኛ መንግስታትን ጭምር እንዲወርሱን የሚያደርግ ሊሆን ይችላል። ዓለም ዙር ነው። ዓለም አሁን በእኛ እጅ፣ ነገ በሰው እጅ ነው። ስለዚህ ወገኖቼ እያንዳንዱ ውሏችን፣ እያንዳንዱ ቀናችን የመዝራት ቀን ነው። የመዝራት ቀን ነው። ዛሬ የገጠሙን ሐዘነተኞች አሉ። በላያቸው ላይ የምንዘራው ነገ የምናጭደው ነው። ዛሬ የገጠሙን ረሃብተኞች አሉ። በእነሱ ላይ የምንዘራው ነገ የምናጭደው ነው።
ዛሬ የገጠሙን ህመምተኞች አሉ። በእነሱ ላይ የምንዘራው ነገ የምናጭደው ነው። ሕይወት የመዝራትና የማጨድ ቋሚ ድንጋጌ ናት። ስለዚህም በድሆች ላይ ልንዘራ ይገባናል። በድሆች ላይ ልንዘራ ይገባናል። ምጽዋታችን ሃይማኖትን፣ ምጽዋታችን ቀለምን፣ ምጽዋታችን ዘርን ያገናዘበ መሆን በፍጹም አይገባው። ሆድ ምን ሃይማኖት አለው ወገኖቼ? የሆድ ሃይማኖቱ መብል ነው። ለማንም ሰው ቸርነት ስናደርግ እንደኔ ረሃብን የማይቋቋም ማንነት አለው ብለን ነው። መቼም እንደማይሰጥ ሰው የሚናገር የለም በዚህ ዓለም ላይ። የእኔ ቢጤዎቹን ምን እየተባለ እንደሚመለስ ታውቃላችሁ። ቋንቋው ተሰምቶ፣ ዘሩ ታይቶ፣ ሃይማኖቱ ታይቶ ምጽዋት ሃይማኖትን፣ ምጽዋት ዘርን፣ ምጽዋት ቀለምን ካገናዘበ በእግዚአብሔር ፊት ነውር መስዋዕት ነው። ወገኖቼ ቸርነታችን በጎነታችን እግዚአብሔርን እያየን የምናደርገው መሆን አለበት። ሰውየው እግዚአብሔር የለሽ ነው። አሳድሩኝ ይልና ቤት ለእግዚአብሔር ብሎ አንድ አይሁዳዊ ይቀበለዋል። ማታ ሻማ ለኩሰው ራት እየበሉ ሲጫወቱ ስለ ያህዌ ታላቅነት ይነግረዋል። የምትለውን እኮ እኔ አላምንበትም ማለት ነው። እንዴ እስራኤልን ከግብፅ ያወጣውን? አዎ እሱንም አላምንበትም፣ የተፈጠረ ታሪክ ነው። በሙሴ የመራው ባህር የከፈለውን? አዎ እኔ እኮ አንተን እንድቀበል ያደረገኝ የእሱ ትእዛዝ ነው። ይሄ ቤት እኮ የእሱ ነው። በእግዚአብሔር ቤት እግዚአብሔርን የሚክድ ሰው አያድርም፣ ውጣልኝ አለው። አስወጥቶ ቆለፈበት። በጌታ ፊት ጸለየ። ጌታ ሆይ አመሰግንሃለሁ፣ ዛሬ አንተን የማያምን ከሃዲ እቤቴ ቢመጣ አባረርኩት አለ። ጌታ ተገለጠለት። ስትጨዋወቱ እድሜ ስንት ነው አለ? 60 ዓመት። እኔ ታዲያ 60 ዓመት የቻልኩትን አንተ ለአንድ አዳር ከበደ ወይ? ወገኖቼ እግዚአብሔር የቻላቸው እኛ እንዳይከብዱን መለኮት ያግዘን። የማያምን ሊሆን ይችላል ወገኖቼ። አምላካችን ቸር አምላክ መሆኑን በምን ይወቀው? እርቦት ካላበላ ነው። እስላም ሊሆን ይችላል። የሂንዱ እምነት ተከታይ ሊሆን ይችላል። ቡዲስት ሊሆን ይችላል። ምጽዋት አይለይም። ወገኖቼ ይህች ዓለም የጋራ ቤታችን ናት። በዓለም ላይ ያለው ሀብትም የጋራ ንብረታችን ነው። ለድሆችና ለችግረኞች የምንሰጠው እኛ የምንደነቅበት አይደለም። እኛ ጋር ያለውን መብታቸውን ያካፈልናቸው። ከጋራ ቤታችን ላይ የሚገባቸውን የሰጠነው። የሚገባቸውን ያልሰጡ እግዚአብሔር ይጠይቃቸዋል። እግዚአብሔር ይርዳን። ስለዚህ ዛሬ ልጆቻችንን ወደ ትምህርት ቤት ስለማድረስ ስናስብ በጎዳና ላይ ያሉ ልጆችንም ወደ ትምህርት ቤት ስለማድረስ አብረን ማሰብ አለብን። አቅም የለኝም ነው የምንለው አይደለም? ማሰብ የለኝም ነው ማለት ያለብን። ማሰቡ ካለ አቅም ቀላል ነው። መመኘቱ ካለ መሆን ቀላል ነው። ለራሳችን ሰዎች ያደረግነውን በእኛ አይደለም በእግዚአብሔር ነው። ለቤተሰቦቻችንም ቀለብ የሰፈርነው በእኛ አቅም አይደለም። ወገኖች ቀኑን ሙሉ ድንጋይ የሚፈልጡ ሰዎች አሉ። እኛ ደግሞ እንዴት እንደምንውል እናውቀዋለን። እነሱ የማያገኙትን ነው እኛ የምናገኘው። ስጦታ ከላይ ነው። ያለን የልፋታችን ውጤት አይደለም። የዕለት እንጀራችንን ዛሬ ስጠን፣ እንጀራችን ከሰማይ ነው። የዕለቱን መና የሰፈረልን እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ደስታችንን የትም አልደበቀውም። እግዚአብሔር ደስታችንን የደበቀው በሌሎች ጉድለት ውስጥ ነው።
የሌሎችን ጉድለት ስንሞላ የኛ ደግሞ የደስታ ሸለቋችንን መሙላት ይጀምራል። መደሰት ቀጠሮ የለውም። መደሰት የተለየ አካባቢ አይፈልግም። መደሰት ቦታ፣ መደሰት ጊዜ አይፈልግም። መደሰት እዚህ፣ መደሰት አሁን ነው። ሌሎችን ለመርዳት ፈቃደኛ መሆን። አዎ ያዕቆብ ምዕራፍ 2 ስለ ድሆች ነው የሚናገረው። ድሆችን መጀመሪያ ክብር መስጠት፣ ቀጥሎ ገንዘብ መስጠት። የማንንም ሰው ሰብዕናውን ገፈን ክብሩን አቃለን የምንሰጠው ስጦታ በእግዚአብሔር ፊት እንደ ስድብ ነው የሚቆጠረው። እግዚአብሔርን እንደ መሳደብ ነው የሚቆጠረው። በድሃና በባለጠጋ መካከል ልዩነቱ የኪስ እንጂ የሰብዕና አይደለም። ስለዚህ ባለጠጎች ድሆችን እንደፈጠሯቸው አድርገው ሊያስቡ በፍጹም አይገባቸውም። ድሆች ማለት ገንዘብ የሌላቸው እንጂ አምላክ የሌላቸው አይደሉም። እውቀት የሌላቸውም አይደሉም። ማንንም ሰው በእግዚአብሔር ዘንድ ባለው ክብር ነው ልናየው የሚገባን። ደካማው ብርቱ አምላክ አለው። ሞኙ ብልህ አምላክ አለው። ምስኪኑ ባለጠጋ አምላክ አለው። ታዲያ ምዕራፍ 3 ስንገባ የምዕራፍ 3 ሐሳብ ምንድን ነው ስንል ስለ አንደበት ነው የሚናገረው። ስለ አንደበት ነው የሚናገረው። ስለ ቃል ነው የሚናገረው። ስለ አፍ ነው የሚናገረው። ስለ ምላስ ነው የሚናገረው። ወገኖቼ በዚህ ክፍል ላይ አንደበት በአሉታዊ መንገድ፣ አንደበት በአዎንታዊ መንገድ ተገልጧል። እንደ አንደበት የፈረሰውን የሚሰራ የለም። እንደ አንደበት የተገነባውን የሚያፈርስ የለም። ኃይል ነው። ኃይል ያለ መቆጣጠሪያ ጥፋት ነው። አንደበት ኃይል ነው። መኪናው ኃይል አለው፣ መቆጣጠር ያስፈልገዋል። መርከቡ ኃይል አለው፣ መቆጣጠር ያስፈልገዋል። እሳቱ ኃይል አለው፣ መቆጣጠር ያስፈልገዋል። አንደበት ኃይል ነው። አንደበትን ማንም ሰው መቆጣጠር አይችልም። አንደበትን የሚቆጣጠር ሕያው መንፈስ ቅዱስ ብቻ ነው። ራስን የመግዛት የመጀመሪያው መገለጫ ምንድነው ስንል በአንደበት ላይ የበላይ መሆን ነው። ወገኖቼ ፍሬኑ የተበጠሰ መኪና በትራፊክ ሕግ አይቆምም። አንደበቱ የራሱ ያልሆነ ሰው በምንም አይቆምም። ሲጋጭ ነው የሚቆመው። ሲገለበጥ ነው የሚቆመው። ሲደቅ ነው የሚቆመው። ሕይወት የመዝራትና የማጨድ ሕግ ነው ብለናል። በየዕለቱ በየሰዓቱ የምንዘራው በአንደበታችን ነው። በየዕለቱ እንዘራለን። በየዕለቱ ያምናውን የካቻምናውን የከረመውን እናጭዳለን። እንዴት ሰው እንደዚህ ይቀላል ባልንበት በደንብ ቀለን እናየዋለን። ተለውሰን በደንብ በራሳችን የቆምን የመሰለንን ዘመን በጸጋው እንደቆምን ይገባናል። አዳምና ሔዋን እንደ እግዚአብሔር አዋቂ ለመሆን ነው የቀጠፉት። እንደ እግዚአብሔር አዋቂ አልሆኑም። ያለ እግዚአብሔር ራቁታቸው እንደሆኑ አወቁ። አዎ ወገኖቼ፣ በመውደቅ ውስጥ የምንረዳው የቆምንበት ዘመንም የኛ ብርታት አለመሆኑን ነው። እግዚአብሔር ሁል ጊዜም ልኩን ሊነግረን ነው ሐሳቡ። ለአዳምና ለሔዋን ልኩን የነገራቸው፣ አትብሉ ነው ያላቸው።
ሰው ግን ትዕቢት ካደረበት እግዚአብሔር ልኩን ያሳየዋል። እግዚአብሔር ምን የሚያደርግ ይመስላችኋል? ስንመካ እጁን ብቻ ያነሳል። የዚያን ጊዜ አጥንት እንደሌለው ስጋ ተዝለፍልፈን እንወድቃለን። የዚያን ጊዜ እህሉ እንደተጋባ ጆንያ፣ የዛን ጊዜ ንፋሱ እንደወጣ የመኪና ጎማ እንልፈሰፈስ እንወድቃለን። አለሁ ማለታችን በእግዚአብሔር ነው። ቤት ያለ ምሰሶ እንደማይቆም ስጋዊና ነፍሳዊ ህልውናችን የቆመው በሱ ኃይል ነው። ሕፃን ልጅ መራመድን ሲለማመድ እንዲይዙት አይፈልግም። ግን መራመድ የመራመድ ናፍቆት እንጂ የመራመድ ብቃት የለውም። ስለዚህ ልቀቁኝ ስለሚል ከኋላው እሱ እንደማያየው አድርጎ እጅ ይዞት ይራመዳል። በራሱ የተራመደ እየመሰለው ፍንግል ፍንግል ይላል። በራሳችን የተራመድን የመሰለን ዘመን ሁሉ ስውር እጅ ደግፎን ነው። ይሄ አንደበታችን ግን ሰማይ ድረስ ይሄዳል። ያንተ እጅ አይደለም የያዘኝ የኔ አቅም ነው። መቼ ፍርድን ከእግዚአብሔር ነጥቀን በሰው ስንፈርድ። አንደበት ወገኖቼ ትንሽ ነገር ይመስላል፣ ትልቅ ውጤት ግን ያመጣል። ሰውየው ሲወለድ መልኩ ያማረ ነበር አሉ። ስሙን አማረ አሉት። እንደ ኑሮ መልክ አበላሽ የለም። አንደኛው ኑሮ ማዲያት፣ አንደኛው ኑሮ ጠባሳ፣ አንደኛው ምን እያለ ብቻ ተጫወተበት። ረሃብ ቤቱ ገብቶ በበሽታ ደቆ ሚስቱ ድርስ እርጉዝ ነበረች፣ ወለደች። ቤተ ዘመድ ሁሉ ተሰባሰበና የእሱን ሕመም ረስቶ በአዲሱ እንግዳ መፈንደቅ ጀመረ። ስም እናውጣላት ተባለ። ሻሺ ወርቅ በሏት ተባለ። የሸዋ ዘውድ በሏት ተባለ። አልማዝ ትባላሉ፣ ማን ትባላሉ፣ ማን እርካብሽ ወርቅ ትባላሉ። መስማማት አልቻሉም። የኔ ይሁን የኔ ይሁን እያሉ አባትየው ዝም ብሎ ይሰማል። አማረ አሉት። አቤት። ዛሬ ልጅህን እገሌ ብንላት እገሌ አልተስማማም፣ እገሌ ብንል እገሌ ተቆጣ፣ እስቲ አንተ አውጣላት፣ እዳሽ ገና በሏት። አማረ ተብሎ ነው እንዴ ተበላሸው? አዎ ወገኖቼ፣ ኖሮ ያልጨረሰ ሰው መፍረድ የለበትም። የምንፈርድበትም ኖሮ አልጨረሰም፣ እግዚአብሔር ያነሳዋል። ፈራጆቹም ኖረን አልጨረስንም ልንብኳካ እንችላለን። አንደበት ትንሽ የምትመስል ትልቅ ውጤት የምታመጣ ናት። ምዕራፍ 3 ስለ አንደበት ነው የሚናገረው። ክፍሉን ብዙ አንገባበትም። ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና ይላል። አገልግሉ የምንላቸው ሰዎች የሚጠቅሱልን ይህንን ነው ይላል ቃሉ ይላሉ። ወገኖች እኛ የምናስተምረው ግን በቤተ ክርስቲያን አደባባይ ብቻ አይደለም። አባት ለልጁ ያስተምራል። በጓደኞቻችን መካከል የምንደመጥ ከሆነ አስተማሪዎች ነን። ማንኛውም ሰው ተከታይ ያለው ተጽዕኖ ፈጣሪ ነው። በመልካምም በክፉ የማያስተምር ፍጡር የለም። እዚህ ጋር የተጠቀሱት አስተማሪዎች የቤተ ክርስቲያን አስተማሪዎች ብቻ አይደሉም። ሁሉም ሰው አስተማሪ ነው። ምንድነው የባሰ ፍርድ የሚያመጣው? አንደበታችን ነው። አንደበታችን ነው። ምክንያቱስ ሰዎች እንደምንናገራቸው ነው የሚሆኑት። ስንሰብራቸው ተሰብረው ነው የሚቀሩት፣ ስናንጻቸው ታንጸው ነው የሚቀሩት። እንደምንናገራቸው መቼ ነው የሚያልፍልህ ስትሉት አያልፍለትም። ሰብረነዋል፣ ዘመኑን አስረነዋል። ያንተ ጨለማ መቼ ይነጋል ስትሉት ጨለማው እየተጫነው ነው የሚመጣው። እግዚአብሔር ብርሃንህ ነው ለፈውስህ ወጥቷል ስትሉት ማንሰራራት ይጀምራል።
ጥቂት ስራውን ስታደንቁለት፣ ስታጋንኑለት እንደገና ሌላ ሊጨምር ይላል። አንደበት ያስሮጣቸው ሽባዎች አሉ። አንደበት ያስነከሳቸው ብርቱዎችም አሉ። አንደበት ያስሮጣቸው ሽባዎች አሉ። ጌታ በቃል ትእዛዝ ነው ከመቀመጫ ያስነሳው። በክፉ ቃልም ከሩጫ ወደ መቀመጫ እንመልሳለን፣ ወደ መግፊያ ወንበር እንመልሳለን። ሁላችንም አስተማሪዎች ነን። ልጆች ለምንድን ነው ቋንቋ ቶሎ የሚይዙት? ለምን ይመስላችኋል? ቋንቋን ወዲያውኑ ልጆች የሚይዙት ለምንድን ነው ስንል ልጆች ቃላትን እንደ ስፖንጅ ነው የሚመጡት። ቃላትን በፍጹም አያልፉም። በልጅነታችን የዘራንባቸው እሱ ነው በትክክል የሚሆኑት። ስለዚህ ከመውለድ በፊት ለልጄ ምን አስተምረዋለሁ ማለት ጥሩ ነው። ልጅ ከትምህርት ቤት ይልቅ በህይወት ነው የሚማረው። ልጅ ከትምህርት ቤት ይልቅ የሚማረው በህይወት ነው ወገኖቼ። በቤታችን አስተማሪዎች ነን። ልጆቻችን መላው ዘመናቸው የሚቀረጸው በልጅነታችን በምንናገራቸው ንግግር ነው። ደቀ መዛሙርቶች እንደዚሁ፣ ባልንጀሮች እንደዚሁ። መንፈስ ቅዱስ ግን ዛሬ አንደበታችንን ለመልካም ሊጠቀምበት ይፈልጋል። የኒውክለር ኃይል ለዓለም ስጋት ነው። ከተገራ ግን ለዓለም ትልቅ የኃይል ምንጭ ነው። አንደበት ስጋት ብቻ አይደለም፣ አንደበት ባርኮትም ነው። የትልቅ ስራ መስሪያ መንገድ ነው። ልብ አድርጉ፣ ሰማያት የታነጹት በቃል ነው። የሚታየውና የማይታየው ፍጥረተ ዓለም ወደ ህልውና የመጣው በቃል ትእዛዝ ነው። ቃል ይፈጥራል፣ ቃል ያሳልፋል። ስለዚህ ዛሬ ወደ ትምህርቱ ዘልቀን ባንገባም ባንደበታችን በጎ ንግግርን መናገርን፣ በሰዎች ላይ መልካም ዘር መዝራትን መለማመድ አለብን። ልጆቻችሁን መባረክ፣ የትዳር ጓደኞቻችሁን መባረክ። እግዚአብሔር ካንተ ጋር ይሁን፣ በብዙ በረከት ተመለስ፣ ግንባርህ አይታጠፍ፣ በመዝራት ብሩኩን፣ በማጨድ ብሩኩን ብላችሁ ትሸኙ፣ በበረከት ይመለሳል። በአንደበታችን የምንዘራው ሰዎቹ የሚበሉት ብቻ አይደለም፣ ለእኛም የሚተርፍ ነው። በሰው ማሳ ላይ መዝራት ይቻላል፣ መብላትም ይቻላል በአንደበታችን። እግዚአብሔርም ሰይጣንም በዋናነት የሚፈልጉት አንደበታችንን ነው። አንደበታችንን ነው። በእውነት በአንደበታችን ላይ የበላይ ከሆንን ሌላው ኃጢአት አይከብድም። ሌላው ኃጢአት ሁሉ ድል ይነሳል። ስለዚህ ስለምንናገረው ንግግር በጣም ጠንቃቃ መሆን አለብን ወገኖቼ። ከኔ ጀምሮ አንደበታችን የኛ አይደለም፣ የኛ አይደለም። በአንደበት ሕግ ውስጥ ያለው ነገር ያሰቡትን መናገር ብቻ እንዳይመስላችሁ፣ የተናገሩትን ማሰብም ይመጣል። አንዳንዴ እንደው ከካፋችን እንደው ምን እንዴት ብለን ቡጥልቅ ብሎ የሚወጣ ቃል አለ። ምንም አላሰብነው፣ ድንገት ነው የተናገርነው። እገሌን እኮ እኔ አልወደውም ያለው ድንገት ነው፣ ጨዋታው ሞቅ ሲል ነው። እሱን ስለመጥላት ሕግ ማውጣት እንጀምራለን። እንከን መፈለግ እንጀምራለን። ሰው የተናገረውን ብቻ አይደለም የሚያስበው፣ የሚያስበውን ብቻ አይደለም የሚናገረው፣ የሚናገረውን ያስባል። አንደበታችን የህሊና መስኮት ነው። ስለዚህ ወገኖቼ በአንደበታችን እግዚአብሔር እንዲከብርበት መጸለይ ያስፈልጋል። ለአንደበቴ ጠባቂ አኑር ነው ያለው ዳዊት። ወገኖቼ ለአንደበቴ ጠባቂ አኑር። እግዚአብሔር አንደበትን እንዲጠብቅ መጸለይ ያስፈልጋል። ሁላችንም ከሰው ጋር የምንማረዘው በምንድን ነው? ኒኩለር ተኩሰውብን ነው እንዴ? ጥይት የተተኮሰባችሁ ከመካከል ስንት ናችሁ? ግን ስንት ቃል ተተኮሰባችሁ? ልባችሁ የሚያመረቅዘው እኮ በቃል ነው ወገኖቼ። ስለዚህ ማንንም ሰው ላለመጉዳት በአንደበታችን ጠንቃቃ መሆን ይገባናል። እግዚአብሔር ያግዘን። እግዚአብሔር ዘመናችሁን ይባርክ። ሁሉንም የምትይዝ የእስራኤል ቅዱስ የዘላለም ጌታ ማር ኢየሱስ እናመሰግንሃለን።
ከአንደበትህ ጥበብ ይፈሳል፣ እውቀት ይፈሳል፣ ማስተዋል ይፈሳል፣ ምክር ይፈሳል፣ ጠገን ይፈሳል፣ መጽናናት ይፈሳል፣ ብርሃን ይፈሳል። ጌታ ሆይ ከልብ እናመሰግንሃለን። ስለ አንደበትህ ቃል፣ ስለ ምክርህ እናመሰግንሃለን። ስለ በጎነትህ፣ እኛን ስለምትወድበት ፍቅር፣ ውዴታ ሁሉ እናመሰግንሃለን። ጌታ እግዚአብሔር ሆይ እባክህን ስለ እውነት አንተን እንድናመልክ እርዳን። በሁኔታዎች እየተገፋን እንመረራለን፣ እናዝናለን፣ እንከፋለን። ምንድነው የኔ መጨረሻ እንላለን። ጌታ ሆይ ካንተ የበለጠ ምን መጨረሻ አለ? ኦሜጋው እኔ ነኝ ብለሃል። ሁሉን የምትይዝ ጌታ ሆይ እባክህን አንተን ብቻ እያየን እንድንራመድ እርዳን። ሁሉን የምትይዝ ጌታ ሆይ በገንዘባችን ታማኞች አይደለንም። ስለዚህ የአንተ ስራ በብዙ ይበደላል። ጌታ እግዚአብሔር ሆይ ሰጥተን እንኳ አልሰጠንም፣ ገና ይዘነዋል። እናማለን፣ እንሳደባለን፣ እንነቅፋለን። ከሁለቱ ሳንሆን የቀረነው ጌታ ሆይ ወይ ከስጦታችን አልሆን ወይ ከባርኮት አልሆንም። እባክህ እውነተኛ ሰጪዎች አድርገን። እግዚአብሔር የዘመናት አምላክ ሆይ ለድሆች የሚራራ አንጀት በውስጣችን ይፈጠርልን። ጌታ ሆይ ማንንም ሰው ክብር እየነካን እንዳንሰጥ ጸጋ ያግዘን። ሁሉን የምትይዝ ጌታ ሆይ እንደተቀበልን ቆጥረን በትህትና ማካፈል ይሁንልን። እኛ የአንተ ትልልቅ ለማኞች ነን ጌታ ሆይ ትንንሽ የሚለምኑን እንዳንጸየፍ ጸጋ ያግዘን። የምንሰጠውን እባክህ ስጠን። ዛሬ እጃችንን እጅህ አድርገው። በእጃችን የሙት ልጆችን አሳድግበት። በእጃችን ድሆችን አረጋውያንን ጦርበት። በእጃችን ጌታ ሆይ ዛሬ ምስኪኖችን ባልቴቶችን ጎብኝበት። የዘላለም ቅዱስ እግዚአብሔር በአንደበታችን ላይ ባለስልጣን አድርገን። አንደበታችን የኛ አይደለም፣ ብዙ ጊዜ ይስታል። ጌታ ሆይ የዘመናትን ወዳጅነት የገነባነውን ትልቁን ግንብ ጌታ ሆይ በደቂቃ እንንድበታለን። እባክህ ዛሬ አንደበትን የመግዛት ስልጣን ይሁንልን። በመንፈስ ቅዱስ አንደበታችንን ተቆጣጠር። በእኛም ላይ ሊላቀቅ የሚፈልግ የክፉዎች አንደበት ሁሉ በስምህ ጸጥ ይበል። እግዚአብሔር የዘመናት አምላክ ሆይ በእውቀትህና በጥበብህ አንተን በመፍራትም አሳድገን። ምስጋና ለአንተ ይሁን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን።